ህብረት ለአንድነት።
እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እንኳን ጌታ ረዳን። የእግዚአብሔርን ቃል ሮሜ ላይ ሮሜ ምዕራፍ 10 ከቁጥር 8 ጀምሮ ያለውን አነባዋለሁ። በዛ ሐሳብ ላይ ነው በተለይ ትኩረት የማደርገው ቁጥር 13ን፣ 14ን፣ 15ን ነው። ግን ሐሳቡ የተያያዘ ስለሆነ ከቁጥር 8 ያለውን አነባዋለሁ። እንደዚህ ይላል። ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ምን ትሆናለህ? በሉት እስኪ ትድናለህና። ሰው በልቡ አምኖ ይጸድቃል። ቀጥሎ ያለው ምን ይላል? በአፉም መስክሮ ይድናል። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለም፣ አንዱ ጌታ የሁሉ ጌታ ነውና። እስኪ ቀጥሎ ያለውን አብረን እንበለው። ለሚጠሩት ሁሉ ኧረ አይሰማም? በሉት እንደገና። ለሚጠሩት ሁሉ ባለጠጋ ነው። አሜን። ትኩረት የማደርግባቸው ቃሎች እነዚህ ናቸው። ቀጥሎ ያሉት የጌታን ስም የሚጠራ ሁሉ ምን ይላል? ይድናልና። እስኪ እንደገና እንበለው። የጌታን ስም የሚጠራ ሁሉ ምን ይላል? ይድናልና። እንዴት ደስ ይላል! እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ይቅርታ። እንግዲህ ያላመኑበት እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? ይልና መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈው ቀጥሎ ምን ይላል? ካልተላኩ እንዴት ይሰብካሉ? ቁጥር 13 ላይ ያለው የጌታን ስም የሚጠራ ሁሉ፣ የማንን ስም? ሰዎች በአንድም በሌላም መንገድ ደህንነትን ይፈልጋሉ፣ ለውጥን ይፈልጋሉ፣ የእግዚአብሔርን ክንድ ይፈልጋሉ። እኛ ሀገር በተለይ ሃይማኖተኝነቱን ታውቁታላችሁ። እግዚአብሔር የሚባለውን ነገር ሰዎች በተለያየ መንገድ ይጠሩታል። የሚጠሩበት ምክንያት ደግሞ ለመዳን፣ ለለውጥ፣ ለመጽናናት፣ ለተስፋ። አሁን የሚጠሩት ማን ነው ነው እንጂ ጥያቄው፣ ሰዎች በአንድም በሌላም መንገድ ግን የሚጣሩት ነገር አለ። Even ታውቃላችሁ አይደለ? ቤተሰቦቻችን እንኳን ምንም ስለ እምነት ነገር ምንም ሌላ ያነበቡ ባይሆኑ ፈጣሪ የሚባል የሆነ ነገር ግን የሆነ ኃይል ያለውን ከነሱ ሁኔታ ያለፈውን ነገር በተለያየ መንገድ ይጠሩታል። አሁን ግን እዚህ ጋር እየተናገረ ያለው ሊጠራ የሚገባው ማን ነው? ጌታ ነው። ትናንትና ወንጌል የሚያገለግሉ ቅዱሳን ጋር አብሬ ነበርኩኝ። እዚህ ስፍራ በስልጠና ላይ ነበርን። ጌታ ረድቶን በመሃል አንድ ያደረግነው ነገር ለወንጌል ምስክርነት ወጥተን ነበር። እዚህ መንደር አንድ ነገር ነው አንድ የታዘብነው ምንድነው? በወጣንበት ጊዜ ትናንት ታውቁታላችሁ የሆነ በዓል ነበር። ቀኑ ምን ነበር? 21 ነበር። ሌላ ነገር አላስጠራኋችሁም። 21 ነበር። በ21 ምን እንደሚጠራ ታውቃላችሁ። ከ21ም ደግሞ ለየት ያለ ህዳር 21 ድሮ የምታከብሩ የምትዘክሩ ካላችሁ እንግዲህ እንደሱ ነበር። በዕለቱ በከተማ ውስጥ የሚጠራ ስም ነው። አንድ እህት እንደዚህ አለች። ለወንጌል ምስክርነት ከወጡት መካከል እንዴት ነበር ብዬ ጠይቃቸው ነበረ የነበራቸውን ጊዜ። አንዱ በዚህ በወንጌል አገልግሎት እነሱን encourage እያረኩ ስለነበረ አንዱ የነበረው ሁኔታ ወጥተን አናቅም ሰሞኑን አሉኝ። ስለዚህ ዛሬ እንወጣለን ብዬ ነው። እንደውም ሳላስበው ድንገት ነው የሆነው። በጣም እግዚአብሔርን ያመሰገንኩት ሰዎች ባይሰሙኝም ግን የጌታን ስም ማሰማት ችያለሁ። በአንድም በሌላም ሁኔታ ቢቃወሙም ግን ኢየሱስን ዛሬ ሌላ ስም በሚነገርበት ቀን ስሙን ግን ገልጠነው መጣን ያለችኝ እህትን ልቤን የሚነካ ነገር ነበር። አሜን ነው። ምክንያቱም ወገኖቼ የሚድነው ማን ነው? የጌታን ስም የሚጠራ።
ስሙን ጠራን፣ ዳንን። የሆነው ይሄ ነው። መዳን በሌላ በማንም የለም። እነዚህ ቅዱስ አሁን እዚህ ጋር ወጣቶቹ ሲናገሩ እንደነበሩት ያው ዛሬም ጌታ ቤት ሆነን አንዳንድ አቅጣጫ እንዳለ፣ አዎ ሰዎች የተለያዩ መንገዶችን ይከተላሉ። እግዚአብሔር ሰውን የሚያድንበት መንገዱ ብዙ ነው የሚለውን አባባል እኛ ሀገር የተለመደ ነው አይደለ? እግዚአብሔር የሚያድንበት መንገድ ምናልባት እያሉ ያሉ ከሆነ የእግር መሰበርን በተለያየ መንገድ ያድናል ከሆነ ችግር የለውም። የሆነ ነገር ተበላሽቶ በስጋ ያለውን ይሄኛው ሐኪም ካልሆነ ይሄኛው ሊሆን ይችላል ተብሎ ከሆነ የህይወት ጉዳይ እግዚአብሔር ጋር ካለን ህብረት የተነሳ የምንድነው ደህንነት ጉዳይ መንገዱ አንድና አንድ ብቻ ነው፣ እርሱም ኢየሱስ ነው። መዳን በሌላ በማንም የለም። ይሄ አስምረንበት ነፍሳችንን ሰጥተን የምናገለግለው እውነት ነው። Compromise አናረገውም። ቤተ ክርስቲያን ሌላ ነገር አትሰብክም፣ የተሰቀለውን ኢየሱስን ትሰብካለች። ይሄ እኮ ማለት ብለን አናቆለበሰብሰውም፣ በተለያየ መንገድ አንሸፋፍነውም። የክርስቶስን ማዳን በተመለከተ ምክንያቱም የሚድነው የጌታን ስም የሚጠራ ብቻ ነው። አትስማሙም እንዴ? የምትስማሙ አትመስሉ። እሱ ብቻ ነው የሚድነው። ክብር ለጌታ ይሁን። ሌላ የመዳኛ መንገድ አለ አይለንም፣ ብቻውን ነው። ይህንን ሐሳብ እዛ ሐዋርያት ሥራ ላይ 10:13 ላይ ተመሳሳይ ነገር ይናገራል። ማስታወሻ ለምትይዙ ሐዋርያት ሥራ 10:13 ላይ የጌታን ስም የሚጠራ ሁሉ ይድናልና። ማን ነው የሚድነው? የጌታን ስም። ኢዩኤል ላይ ቀድሞ የተነገረ ትንቢት እንደውም ነበር። እንደዚህ ይላል ኢዩኤል ምዕራፍ 2 ቁጥር 32 ላይ ትንቢተ ኢዩኤል እንዲህም ይሆናል። ምን ይሆናል? የእግዚአብሔርን ስም የሚጠራ ሁሉ ይድናል። ትንቢት ነበረ ገና ክርስቶስ ሳይገለጥ። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ። ደስ አይልም? እኛ ነን። ታስታውሳላችሁ፣ ልደትን ስናስታውስ መላእክት እረኞች ጋር ሄዱ። በሌሊት መንጋቸውን በሚጠብቁ አስፈሪ የሆነው ግርማቸው ተገለጠ። አትፍሩ፣ አንድ የምስራች ይዤ ነው የመጣሁት አለ መልአኩ። ምን? ዛሬ በዳዊት ከተማ መድኃኒት ጌታ የሆነ ክርስቶስ ተወልዶላቸዋል። እንዲህ የሚሰበክላቸው ሰዎች ይኖራሉ ብሎ ኢዩኤል አስቀድሞ በትንቢት ተናግሮ ነበር። ወገኖቼ የጌታን ስም የሚጠራ ስለሆነ የሚድነው ይሄ የጌታ ስም እንደዚህ ሊሰበክና ሊገለጥ ይገባዋል። እንግዲህ እንዲህ ከሆነ ይላል የጌታን ስም በማመን ከሆነ የሚዳነው መጠራት ካለበት የጌታ ስም ቀጥሎ ቁጥር 14 ይሄን ነው የሚለው። እንግዲህ ያላመኑበትን እስኪ ጨርሱት እናንተ። ምን ይላል? የሚተኛ ሰው አለ እንዴ መሃል? ምን ይላል? እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ስለዚህ ለመጥራት ያህል መጥራት አይደለም ደህንነትን የሚያመጣው። ምንድን ነው የሚያደርገው? በማመን የሆነ መጥራት። ቅድም እህታችን መሲ ስትል ነበር፣ ይገርማል። አዎ ኢየሱስ የሚባለውን ክርስቶስ አዳኝ እንደሆነ እንደዚህ ሰምተን ነበር። ድሮም እንደሱ ነው የምናምነው። አይታችኋል። ደስ የሚል እንደውም ለኔ ይመቸኛል አሁን ለማገለግለው። ምክንያቱም እንደዚህ ያለ መጥራትን ሲጠሩ ነው የኖሩት። አሁን ልዩነት አለው። እዚህ እግሬ ከረገጠ በኋላ እኮ ነው ያለችን አይደል? ልዩነት አለው። በሃይማኖት ቤት ነው የኖርኩት ብዙ ዘመን። መኖር ብቻ አይደለም እያገለገልኩ። ልዩነት አለው ወገኖቼ። የገባኝ ቀን ሲገባኝ የጌታ ስም ዝም ብሎ ሳይሆን የሚጠራው በማመን፣ አሜን፣ አምነው ሊጠሩት ይገባል። እስኪ አምነው ሊጠሩት ይገባል በሉ። አምኜው ሊጠራው ይገባል በሉ እስኪ ወገኖቼ። አሜን። ክብር ለኢየሱስ ይሁን። ሐዋርያት ሥራ 8:31 ላይ እነዚህ የሚል ቃል አለ። የምናውቀው ታሪክ ነው። ኢትዮጵያዊ ጀንደረባ ነው። ኢትዮጵያዊ ጀንደረባ ቁጭ ብሎ የኢሳይያስን መጽሐፍ በሚያነብበት ጊዜ የእግዚአብሔር ሰው ፊልጶስን ምን አለው? ጌታ መንፈስ ሂድና በዚህ በሰረገላ ካለው ሰው ጋር ተገናኝ አለው። ክብር ለጌታ ይሁን። መንፈስ ቅዱስ ዛሬ የሚመራን አለ። ሰዎች ወንጌል እንድንነግራቸው ሂድ አናግረው አናግራት። ብዙ ጊዜ እግዚአብሔር ያን ሲያደርግ አይቻለሁ። ዛሬም ሕያው ነው። ሄዶ ጠየቀው፣ የምታነበው መጽሐፍ ታስተውላለህ ሲለው ኢትዮጵያዊ ጀንደረባ በፍጹም ትህትና በእውነት የእግዚአብሔርን ነገር እንደፈለገ እንደተጠማ ያሳያል። ምን አለ? የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ቁጥር 14 ያነበብነውን አስታውሱ። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ቀጥለው እንዲጠሩት መስማት አለባቸው። ባልሰሙትስ እንዴት ያምናሉ? በማመን ነው ደህንነት ብለናል። ኧረ ይቀጥላል ወገኖቼ ነገሩ። ምክንያቱም የጌታ ስም መጠራት አለበት። የተጠራው ስም በእምነት ሊሆን ይገባል። ያ ግን እንዲጠራ አሰሚ ያስፈልጋል። ያልሰሙትን እንዴት ይጠሩታል? ይኸው እነዚህ እኮ ወጣቶች ነገሩ። እግዚአብሔር ይባርከው። ማን ነው? ክፍሎም ነው? ክብሮም የት አለ? ተባረክ። አንደኛው መሆን አትፈልጉም? እሱ እንዴት እንዴት ደስ እንዳለ አላውቅም። ከዚህ በላይ ምን ደስ ያሰኛል? ጌታ በነገር ሁሉ ማስተዋል ይስጠን። ስለ ኢየሱስ የማትናገሩ ሰዎች እንዴ አልገባንም እንዴ ወገኖች? ማንመሰክር ሰዎች ይኸው ካልመሰከርን እኮ ነው የሚለው። ባልሰሙት እንዴት ሰዎች ያምናሉ? ብዙ ጊዜ ነው የምንናገረው፣ የእግዚአብሔርን ቃል አሰሙ ተናገሩ የምንለው። ያለ ሰባኪ እንዴት ይሰማሉ? ስለዚህ አሰሚ ያስፈልጋል። ይኸው በዚህ ሰሞን ስመጣ እዚህ ከተማ አንዱ እግዚአብሔር የረዳኝ ነገር ማድረገውም ያንን ነው። ራይድም ሲይዝ የተለያየ ራይድ ነው አውቄ የሚይዘው። ደንበኛ እንኳን ሲሉኝ አልፈልግም። ለምን? ለብዙ ሰው መተንፈስ አለብኝ። ለብዙ ሰዎች ስለ ኢየሱስ መናገር አለብኝ። አሜን። በጣም በተለይ ሁለት ያገኘኋቸው፣ አንደኛው የተለያዩ የምታውቁት አለ፣ ስዕለ አድኅኖ ተብሎ የተቀመጠ። ምንድን ነው ይሄ ያልኩት። ቀኑ ደግሞ ትዝ ይለኛል። አንድ ሌላም በዓል ነበረ ከትንሽ ቀን በፊት በጣም በትልቁ የተከበረ። እኔ እንደው የገባሁበት ቀን መሰለኝ፣ እንደውም ጭስ የተጨሰበት ቀን ማለት ነው። እና እኔ ያ እንደውም እዛ ቦታ ላይ እኔ ጽዋ ሁሉ ጠጣ ነበር። በዚህ በተባለው በዛ ጭስ በሚጨስበት ቀን መልአክ ተብሎ የሚከበረው ቀን እዛ የሚሉት አይደለም። ቃሉ ላይ መቼስ እንደሱ ያለውን አላየንም። ብቻ ምንድን ነው ስለው የገባኝ አንድ ነገር ነው። ከተወሰነ ሰዓት በኋላ እኔ እኮ አላቀውም ለምዶብኝ እንጂ ንገረኝ አለኝ። ሃሌሉያ። ታዲያ ያን አይደለም የምፈልገው ወገኖቼ። እንዲህ ይሉናል ስንጀምር ስንነግራቸው። ትናንትና ደግሞ እንደዚሁ ለአገልግሎት ወደዚህ ስመጣ መንገድ ላይ ይሄንኑ በዓል ስላወቅኩት እንደውም የጀመርኩት ምን ታደርጋለህ በዚህ ቀን ስራ ትሰራለህ ቤተክርስቲያን እንደመሄድ እንደመሳለም ስለው ያውም አላወቅኩም እንዲህ አይነት ሰው መሆኑን ያነሳልኝ ገና የጀመረልኝ፣ ኧረ በጠዋት አድርሼ ነው የመጣሁት አለኝ። ንገረኝ ምን እንዳደረስክ ምን ጸለይክ በሚል ጀመርኩለት። ጸልዩልኝ፣ መጽሐፍ ቅዱስ ልሰጠው አብረን ቁጭ ብለን ልንነጋገር ተቀጣጥረናል። ወገኖቼ እንደዛ ያለው ሰው ጠዋት የጸለይ ምን እንዳለኝ ታውቃላችሁ? በመጨረሻው የምትለኝን እኮ አላቀው አለኝ። በዚህም ዘመን በእያንዳንዳችን ቤት በየመንገዱ ወገኖቼ እንዲህ አይነት ይሄ ኢትዮጵያው ጀንደረባ እንዳለው የሚመራኝ ሳይኖር እንዴት አውቃለሁ የሚሉ አሉ። የመጀመሪያ ሰዓት ላይ ስንነግራቸው ያለውን እልክና ንዴት አይተን ከሆነ፣ የእግዚአብሔርን ቃል ላለመገልገል ብዙዎቻችን አቁመን ከሆነ፣ የተቀበልነውን ጌታ እኛ ራሳችንን የነካውን ወይም ደግሞ የተሰጠንን አደራ አልገባንም ማለት ነው። ምክንያቱም ይሄን ነው የሚለን ቃሉ። መተን እሁድ እሁድ ጉባኤ ስለመሰብሰብ አዳራሽ መስፋቱ ያስፈልጋል። ደግሞ እሱ negative ተናግሬ ሄጄ ፓስተር አይለቀኝም፣ መዋጮ ልትቀንሱ ነው። ግን ልዩ ካቴድራል እየፈጠርን ልንሄድ ያ አይደለም። ወንጌል ባይሰራ ኖሮ ገስጬ በሄድኩ ኖሮ ግን አውቃቸዋለሁ እንዴት ቀን ከሌሊት ለወንጌል እንደሚተጉ ወንድሞች፣ እዚህ በጌታ የሚተጉ እህቶቼ እግዚአብሔር ይባርካችሁ። ይሄ ከሆነ ይስፋ። ይሄ ከሆነ ገንዘብ አይደለም፣ ማንነታችን ሁሉ በእግዚአብሔር መስዋዕት ፊት ራሳችን እንጣል። ወገኖቼ ቃሉ ያለውን እናስተውል። ባልሰሙት እንዴት ይጠራሉ? ያለ ሰባኪ እንዴት ይሰማሉ? ቀጥሎ ቁጥር 15 ላይ ምን ይላል?
መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ስለዚህ መልካሙን የምስራች የሚያወሩ፣ አሁን መልካም ነው የሚያወሩት፣ አንደበታቸውን የተናገረው። እዚህ ላይ ግን የሚባርከው እግራቸውን ነው እሳ ወገኖቼ። ምክንያቱም ለማውራት የሚሄዱ ናቸው። ለማውራት መኬድ አለበት። ኢየሱስ ሂዱ እንዳለው ቁጭ ብለን church የምንጠብቅ ነው አይለንም። ወይ ደግሞ አንዳንድ ጊዜ ወንጌል ለምንድን ነው እያገለገልክ ነው ብዬ ስላቸው ቅዱሳን ሰውየው እስኪጠይቀኝ ድረስ እንጠብቃለን። እኔ ሰዎች ከጠየቁኝ እመልስላቸዋለሁ እንላለን። አይልም እንደሱ። ቢጠይቁንም የሚጠይቁት ስበከን ብለው አይደሉም፣ እንደውም አይፈልጉም። ስራዬ ብለን እንድንሄድ ቃሉ የነገረንን ረሳ ነው እንዴ ወገኖቼ? ምን አለ ኢየሱስ? እስኪ በሉት ሂዱ በሉ። ሂዱ፣ ሂዳችሁ ምን አድርጉ? እያስተማራችኋቸው አይደል? እያጠመቃችሁ ደቀ መዛሙርት። ቅድም አይታችኋል። ደቀ መዝሙር ነው ከዚህ በኋላ መሆኑ። ለኑሮ ብለው መጥተው ገንዘብና አሁን እሱን አለም ያወሩት መድረክ ላይ አይገርምም? ምክንያቱም አሉ እኮ ራሳቸው ከንቱ ነው። እውነቱ ደግሞ ይሄ ነው። ሌላው እንደሆነ ይከተለናል። እስኪ ይከተለናል። ጽድቁና መንግስቱ ይቅደም እንጂ በሕይወቴ ምስክር። ክብር ለኢየሱስ ይሁን። ኢሳይያስ 52 ቁጥር 7 ላይ ጥቅስ ለምጽፉ የምስራች የሚናገር ሰላምንም የሚያወራ የመልካም ወሬን የምስራች የሚናገር መድኃኒትንም የሚያወራ ደስ ሲል ይሄን ነው የምንናገረው ወገኖቼ። ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው። ይሄን የምስራች ይዘን ካልወጣ ምን ይዘን እንወጣለን? ይሄን የምስራች እዚህ ተባርከንበት መድረክ ላይ ዘለንበት ጮኸን እንድንሄድ አይደለም። የተነካንበትን እውነት ለሌሎች ልናካፍል ነው። እነዚህን ነው ምን አላቸው? እግሮቻቸው እንዴት ያማሩ ናቸው። ሰው እኮ ለሐሜት ይሄዳል፣ ለወሬ ይሄዳል፣ ሰው ለሰው ለማጣላት ይሄዳል፣ ለርኩሰት ብዙ ነገር። ብዙዎቻችን ብዙ አይነት አካሄድ ሄደናል። ዛሬም ስንሰነካከልና መልሰን ንስሐ የምንገባባት አጉል አካሄዶች እንሄዳለን አለ። ዛሬም አሁን መንገዳችን ወገኖች የሌላውን አካሄድ ደግሞ እናስተውልና በማንኛውም ጊዜና ሁኔታዎቻችን ላይ ሁሌም ልንሄድበት የሚገባ ሂዱ የተባልንበት ኃላፊነት ልንወጣ የሚገባ ስራ አለን ነው እያልኳችሁ ያለሁት። ምክንያቱም የምስራቹን ልንናገር ይገባል። ኤፌሶን ላይ ምዕራፍ 2 ቁጥር 17 መጥቶ ኢየሱስ ያደረገው ይሄንን ነው። ምን አደረገ? መጥቶም ኢየሱስ ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩት አሁንም ሰላምን የምስራች ብሎ ሰበከ። እስኪ የምስራች በሉ። ሃሌሉያ! ለነፍሳችን ሰላምን የሰበከ ኢየሱስ ይባረክ። ተረት ተረት አይደለም። ወንጌል ስንናገር አንድ ለሰዎች የምንለው እረፍቴን ብታይ አይደለም፣ ሰላሜን ብታይ። ከወንድሜ በስጋ እህቴና ወንድሜ ጋር ነው የመጣሁት መንገድ ላይና እስኪ ንገሪኝ እያልኳት ነበር። የጌታን እዛ ጋር አለች። የጌታን የተቀበልሽበትን ሌላ ጊዜ ነግራኝ በማታውቅ ነው የሰማሁትና አንዱ የነገረችኝ ረፍቱ፣ ሰላሙ ያሳለፈችባቸው ብዙ challenge ኦችን አውቃለሁ። እኔም በግሌ ያ የሆነ በዛ ጊዜ ለካ ያወቅኩት ኢየሱስን ለዚህ ነው አለች። ምክንያቱም በቃ ምንም ከሰው አቅጣጫ ሰው ባይኖር እኔም ቤተሰብ በሆን እንኳን አልነበርኩም። እንደዚህ ነው አይደለ? ብንሆንም ማንም እኮ አጠገባችን አይሆንም። እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር ሰላም ያንን ሰበከልን። ደግሞ እኮ የሚገርመው ነገር ለአንዱና ለአንድ ለዛኛው ለሁሉም ምን አረገ? መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ እዛም አካባቢ ቤተሰብ የነበሩትም ለቀርበውም እዛው ለነበሩትም ሰላምን የምስራች ብሎ ሰበከ። ወንጌል ይሄ ነው። በዚህ ዘመን ሰላም የሚያስፈልገው ማን ነው? እሱ ማያስፈልገው አይደለ? ማን ነው ማያስፈልገው? በምኖርበት አገር እንግዲህ የሀገር economically ምንም ብዙዎቻችሁ እድሉ ብናገኝ እንመጣለን ብለን እውነት ነው፣ ብዙ ጥሩ ነገር አለ።
ወገኖቼ፣ በዓለም ነው ሁከቱ ያለው። የኢኮኖሚ መሻሻል በዓለም ደረጃ የተሻለ አገር ሆኖ መገኘት፣ ሶስተኛ world የምንባል አንደኛም መሆን በጌታ ያለውን የምስራች ያለበትን ሰላም አይተካውም። ይህን ስላችሁ የእውነቴን ነው። እንደውም ሰምታችሁ ከሆነ በጣም በጭንቀት የተሞላና ሰላም የሌለው ሁከት የሚኖሩ ህዝቦች ያሉበት ምኖር እዛ አሁን ያለሁበት ሀገር ነው። ይሄ ውሸት እንዳይመስላችሁ። እንዲህ ስንል ግድ የለም ከነንትኑ ሄጄ እሷን እንትን ልበላት እንደምትሉ አውቃለሁ። ግድ የለም እሱም ቢሆን እዚህም ስላልቀረልኝ እንደምትሉ አውቃለሁ። ግን እኔ point ኤ እሱ አይደለም። እዚህ መኖር እዛ ለመኖር ጉዳይ አይደለም። ሰላም ኢየሱስ ነው። እረፍት ኢየሱስ ነው። የተሰበከልን፣ የተነገረን፣ የተቀበልነው እየኖርንበት ያለው ያ ደስታ ነው። ለዓለሙ ይዘነው እንውጣ ወገኖቼ። ሁከት ላይ ነው ዓለሙ ያለው። ጭንቀት ላይ ነው ህዝቡ ያለው። ግራ መጋባት ላይ ነው ያለው ዓለሙ ያለው። ሂዱ ለፍጥረት ሁሉ ወንጌልን ስበኩ የተባለውን ወንጌል ምንድን ነው? ስም ትርጓሜው የምስራች። Every single day ወገኖቼ፣ በእያንዳንዱ ቀን የምስራች ይሆናል እንዴ? አዎ የምስራች። ይኸው አንድ ነገር እርግጠኛ ሁኑ። ስታረጉት እየሄዳችሁ ባገለገላችሁት ቁጥር በተናገራችሁትና ሰዎች አምነው ሲቀበሉት እናንተ ያገኛችሁት ደህንነት ተራ እንዳልሆነ በየቀኑ እየገባችሁ እየገባችሁ ኢየሱስን እየወደዳችሁት አጥብቃችሁ እያገለገላችሁት በምድር ላይ ለምንም አይደለም ለዚህ ብቻ ኖሬ ብቀር ይበቃኛል የምትሉት እውነት ነው። እንዴ ለምንድን ነው ይሄንን አይነት እውነት፣ ይሄንን አይነት ኃላፊነት፣ ይሄንን ተልእኮ የረሳ ነውና በተግባር በህይወታችን የማይገለጠው? ወገኖቼ ምን ሆነ? እንዲህ አልኩኝ፣ ዝም ብዬ አንዳንድ ማስታወሻ ላይ ያስቀመጥኩት ነገር አለ። ሰዎችም ብዙ ጊዜ ይሄንን እውነት ስናገር በ training ኦችም ሆነ በግል ይሄንን አገልግሎት የምስራችን በማወራት ለሰዎች በመናገር ያለውን ትጋት እንደደከሙ ሲናገሩ የተለያየ ምክንያት ያመጣሉ። እኔ ብለው አንደኛችሁ እዚህ ውስጥ ናችሁ፣ ከዚህ ሐሳብ ውጭ አይደለንም። ለምሳሌ እኔ መስካሪ አይደለሁም፣ እኔ ሰባኪ አይደለሁም፣ እኔ ለሌሎች ተናጋሪ አይደለሁም። ማለት ለሌሎች ሰዎች መናገር እንደውም መናገር አልችልም፣ ንግግር የምችል ሰው አይደለሁም አንደበቴ። እኔ አገልጋይ አይደለሁም፣ እኔ ወንጌላዊ አይደለሁም። ለሌሎች ሰዎች ወንጌል ለመመስከር ወንጌላውያን አሉ ነው የምንለው። ወይም ሌላ እኔ ለዚህ ነገር የተጠራው አይደለሁም፣ የተጠሩ አሉ። እኔ መጥተው በብዛት ይሉኛል ሰዎች በዚህ ጉዳይ ሊያሞጋግሱ ሞቅ ሊያደርጉኝ ይፈልጋሉ። አቤት በዚህ ነገር ያለ ጸጋ የተጠራበት አንተስ ጋር አንቺስ ነው የምላቸው ቶሎ ብዬ፣ በተለይ በዚህ ነገር ላይ ውስጣቸው እንደሌለ። ምክንያቱም okay ማብራራቱን በኋላ እናገረዋለሁ። ሐሳቡ መጀመሪያ ልናገር። እኔ ብለን የምናነሳቸው point ኦች እኔ ብለው ሰዎች ሌላም ያነሱት ለምሳሌ እኔ የምበቃ አይደለሁ ለዚህ፣ እኔ አላውቅም፣ ምን ብዬ ልናገር፣ ተርፈን አልፈን ተርፈን እንደውም እኔ ኃጢአተኛ ነኝ፣ በሌላ መንገድ አይገባኝም። ስለማን ለመናገር? ስለ ኢየሱስ። እሱ ብቻ አይደለም። አሁንም ለምን አንናገርም ለምንለው ብዙ ሌላ ምክንያት አለን። Point ኡን ሳስቀምጥ እንደውም ገረመኝ ለእኔ ራሴ፣ ይሄ ሁሉ ምክንያት አለ እንዴ አልኩኝ። ግን ከዚህም በላይ እንደሆነ ገብቶኛል። ለምሳሌ አላችሁ ቅዱሳን ጎን ያለውን ነካ አድርጉት፣ ቀኝና ግራ አለ እየሰማህ ነው በሉት እስኪ። ለምን አንናገርም? አንዳንዶች ምን ይላሉ? አይሰሙንም። ለምን አንናገርም? ኧረ አይፈልግም፣ አትፈልግም። ለምን አንናገርም? ወንጌል ለምን አንመሰክርም? ለሰዎች ይቃወሙናል። እዴ ተቃውሞው ስድቡስ ይቃወሙናል። ለምን አንናገርም? ሃይማኖት አላቸው፣ ሃይማኖት አለኝ ነው የሚሉት። እዴ እነሱ እንኳን ያላቸው ሃይማኖት እንደውም ክርስቲያንነት ነው፣ አይገባንም ብለን አይገባቸውም ብለን እናስባለን። ሌላው ይጠሉናል ብለን እንፈራለን። ጭራሽ ይደበድቡናል፣ ይጎዱናል ብለን እንፈራለን። ሌላው የሰዎች መብት መጋፋት ነው ብለን የምናስብም ሰዎች አለን። ወንጌል ለሰዎች መናገር ሌላው የምናስበው ነገር ምንድን ነው? ሌሎች ሰዎች አሉ ይናገሯቸዋል። ቅድም እንዳልነው ነው፣ ሰባኪ አይደለሁም። ስለዚህ ሰባኪ አለ፣ ወንጌላዊ አይደለሁም። የሚሰብክ ወንጌላዊ አለ። ለምን አንመሰክርም? አንዳንዴ ምን ቀጠሮ እንሰጣለን። ቀጠሮ የምንሰጠው ምንድን ነው? አንድ ቀን አድርገዋለሁ፣ ጌታ መቼስ ይረዳኛል፣ እቺ ጌታ ይረዳኛል፣ አሁን ጌታ አልረዳኝም ለማገልገል ብለን ልንዘጋ ነው ማለት ነው። ትናንትና በነበረን የወንጌል training ላይ አንዳንድ ሀሳቦችን ብናገር አገልጋዮች ስለሆኑ ችግር የለባቸውም። ምንም ስማቸውን አልጠቅስም። ግን ከመጡ point ኦች መካከል በጣም ልቤን የነኩ ነገሮች ነበሩ። አንዲት እህት እንደዛ አለች። ለምንድን ነው የማትመሰክሩት? በዚህ ጊዜ ምን ያህል ጊዜ መስክረናል? እሺ መቼ ነው የመሰከርነው የሚለውን ሀሳብ ስናነሳ ምን አለች? በምትሰራበት መስሪያ ቤት ውስጥ ልትመሰክርላት ለአንዲት ልጅ በቃ ቀጠሮ እየያዘች አንድ ቀን ስለ ኢየሱስ እነግራታለሁ እያለች ድንገት ታመመችና ያቺ ሴት ሞተች። የሚገርመው እውነቷን ነው የምትነግረን፣ የገጠማትን እውነቱን ነው የምትነግረን። ቁጭ ብላ እያወራን የነበረው ትናንት። ይሄ ብቻ አይደለም። በተመሳሳይ ስለ እሱ ነገር በጣም እያዘንኩ ስለ ኢየሱስ ሳልነግራት እነግራታለሁ ግን ብዬ ሳስባት የነበረች ሴት ነች። አለቀ። ሞት። ከዚህ በኋላ ምንም የለም አይደል? ሁለተኛው ተመሳሳይ ነው። ሌላ ወንድም እንደዚሁ እሱም ድንገት እከሌ ሲባል አንድ ቀን እከሌ እኮ እንዲህ ሆነ ዛሬ ተብሎ ሲወራ ሰማሁ ስለ ሞቱ አለች። ይሄ ልባችንን ካልሰበረ ወገኖቼ፣ ይሄ ነገር እንዴ እኔ ብሆን ብለን በዛ ቦታ ላይ ተቀምጠን ሁሌ የምለው ነገር አለ። እኔ እግዚአብሔር በእኛ ላይ የሰጠን አደራና እኛን ያመነበት ልክ እጅግ በትህትና ጌታ ሆይ እኔ ማን ነኝ ብለን በፊቱ የምንዋረድ ነን። ምክንያቱም ተመልከቱት፣ ያለ አሰሚ፣ ያለ ሰባኪ፣ ያለ ተናጋሪ ይህንን የምስራች ምን የሚለው የሚያድነውን እንዴት ይሰማሉ ካለ ለሰው መዳን እግዚአብሔር ምክንያት አንተን ነው እኔን ነው የሚጠቀመው። በዚህ ዘመን እኛ አለን። ታስታውሳላችሁ፣ ያ የሞተው ሰው ሄዶ በሚሰቃዩትን በመከራ ያሉትን ያየው ሰው ምሳሌ የተነገረው፣ እባክህ አንድ ሰው ሄዶ ይንገራቸው ቤተሰቦቼን እንዲህ ያለ ስቃይ ባቅ ኖሮ በምድር ላይ እንደዚህ አልኖርም ሲል ምንድን ነው የተባለው? መምህራን አሉላቸው፣ ነቢያት አሉላቸው፣ እነ ሙሴ እኛን እኮ ነው አይላክም። ግን እግዚአብሔር አሉልን ይላል ማለት ነው እኮ። አሉልኝ መንግስቴን የሚያገለግሉ አምባሳደር ነኝ የምንለው በምድር ላይ የእግዚአብሔርን ፈቃድ ለማገልገል ነው የሚለው። ይሄ ብቻ እኮ አይደለም። እኛ እኮ ሰዎችን ከእግዚአብሔር ጋር ታረቁ ብለን የምናስታርቅ በመካከል የምንገባ እንደ mediator፣ ዋናው mediator አስታራቂው ኢየሱስ አለ። እኛ ደግሞ የእሱን አገልግሎት ተቀብለን የምናገለግል ነን። እና ያቺ ሴት ሞቱ አለች። እነዛ ሁለት ሰዎች ሳላገለግላቸው። ሌላው እህት የእሷ ተራ ሲደርስ ምን አለች? አንድ ቀን ደስ አለኝ ስለ አንድ ሰው ሰማሁ አለች። ስለ አንድ እህት ነው እርግጠኛ አይደለሁም፣ ግን ልክ እንደዚሁ እሷም የገጠማት ነገር ምንድን ነው? ያቺ ታማ እንደሞተች ሰማሁ። የሚገርመው ነገር ከመሞቷ በፊት ባሉት ቀናት በደንብ ጊዜ አግኝቼ ወንጌል ነግሬያት ነበረና ጌታን አመሰገንኩ አለች። ሃሌሉያ። ያለ ኢየሱስ ሲሆን እኮ ሰዎች በቁማቸውም እያሉ የእግዚአብሔር ቃል ሙታን ይላቸዋል። አይገርምም? ቤተስ እናቴ ብለን ኢየሱስን ካላገኘ ቃሉ የሚለው ያንን ነው። ወንድሜ ብለን በሌላ ነገር እንሰፈሰፍላቸዋለን። ኃላፊነት ለመወጣት የቤተሰብ ነገር እንሮጣለን። ደፍረን ቁጭ አድርገናቸው ይሄንን አደራ ባልናገር ለኔ ዕዳ ነው። እህቴ፣ ወንድሜ፣ እናቴ፣ አባቴ፣ አጎቴ፣ ሌላም ጎረቤት የምንቀርባቸው የስራ ባልደረቦቻችን ይሄን ልትሰማ ይገባል፣ ልትሰሚ ይገባሻል። ስለ ኢየሱስ መዳን በሌላ የለም። መንገድ ነው፣ እውነት ነው፣ ሕይወት ነው ብለን ለሰዎች ልንነግራቸው ይገባል። የእግዚአብሔርን ፍቅር ወገኖቼ፣ ቅድም ያልኳቸው ምክንያቶች ሁሉ ምክንያቶች ነው የምናበዛው። ለምሳሌ አይሰሙንም፣ አይቀበሉንም ወይ ሌላ ሌላ ያልነውን። የሚገርመው እዚሁ ክፍል ላይ እያጠቃለልኩ ነው። እዚሁ ክፍል ላይ እያገለገልናቸው ስለነገርናቸው ሰምተውን አሜን ብለው ይቀበላሉ አይልም። እንደውም ቁጥር 16 ጀምሮ ያለውን ላንብበው፣ እንደዚህ ይላል። ነገር ግን ሁሉ ለምስራቹ ቃል አልታዘዙም። Even እየተናገርናቸው እያሰማናቸው ለምስራቹ ቃል፣ እስኪ ለምስራቹ ቃል አይታዘዙም በሉ። ይኸው ከተነካንና ከተለወጥን በኋላ ለክርስቶስ ነገር ውስጣችን ሲቃጠል አንዱ ነገር የሚሆነው ነገር ይገርመናል። ሰዎች ሲቃወሙ ስለ ሕይወት እየነገርኳት ትናንት ምስክርነት የወጡት መካከል አንዳንዶቹ መጀመሪያ ሰላም ይሏቸውና በፍቅር ያሳያቸውና እንዴት ነሽ የኔ ሲባል እንዴት ነሽ፣ እኔም ብዙ ጊዜ ገጥሞኛል። ልክ ስለ ክርስቶስ መሆኑ ሲሆን ፊት ይለዋወጥና ሂድ ከፊቴ ሊመቷችሁም ምራቃቸውን ሊተፉባችሁም ይችላሉ። ምስራቹ ላይ የዚህ ዓለም ገዢ ነው አእምሯቸውን የያዘው ቃሉ ይነግራል። አሁን ከሰዎቹ ጋር ጠብ የለንም። ማን ይህን እንደሚያደርግ ምክንያቱም መንግስቱ ልናፈርስ ነው የምንሄደው ወገኖቼ። አጋንንትን ጉባኤ ሆነን በኢየሱስ ስም ከምንለው በላይ ሄደን አንደበታችን በሚናገረው ቃል ስራው ልናፈርስ ይገባል። አሜን። ስፍራው ልናናጋበት ይገባል። የእግዚአብሔርን ቃል ትናንት ይሄን ያልኳቸው ነበረ። እንውጣና ይህን ሰፈር ላይ ኢየሱስን እንጥራና ስራውን አጋንንትን እናፍርሰው። ሃሌሉያ። እንደነዚህ ነው፣ ይቃወሙናል፣ ለምስራች ቃል አይታዘዙም። ኢሳይያስ ምን አለ? እንደውም ጌታ ሆይ ምስክርነታችን ማን አመነ ብሏል። ኢሳይያስን ታስታውሳላችሁ። የባለፈው የመጣው ጊዜ እንደውም አገልግያችኋለሁ። ኢሳይያስ አንዴ ጌታ ማንን ልላክ ማን ይሄድልኛል ብሎ በሚጮህበት ጊዜ፣ ዛሬም ጩኸቱ ይሄ ነው ወገኖቼ። ጌታ ምን ባረግለት ትላላችሁ? አንዱ የሚፈልገው ተልእኮ mission ኑን እንወጣ፣ አንደበት ሁኑት። አንደበታችሁ የጌታ አንደበት ይሁን። ሕይወታችሁ ኢየሱስን ይመስክር። ሰዎች ይዳኑ፣ ወደ እግዚአብሔር መንግስት ይፍለሱ። ከነ ጥፋታቸው ከናሉበት ማንነት አይሙቱ። ይሄ ኢሳይያስ ታስታውሱታላችሁ። ማንን ልላክ ማንስ ይሄድልናል ብሎ የሚጮህ እግዚአብሔርን ቃል ሰማና ወይኔ እኔ አለ። ኃጢአት በበዛበት ሕዝብ መካከል ነው ምኖረው። ከንፈሬ ረክሶብኛል። ከንፈራቸው የረከሰባቸው ሕዝቦች መካከል እኖራለሁ። በሌላ መንገድ በዚህ ዘመን እንደምናመካኘው እኔ ኃጢአተኛ ነኝ። እንደውም ሰፈር ውስጥ ወመኔነቴን ያውቃሉ። ጭራሽ ቤተሰብ እኔን ደግሞ አንቺ ምናምን ይሉናል። አቅልለው አይደለ እንደኔ እንባላለን። ግን ምን ሆነ? ከሰማይ የሆነ የእሳት ጉጠት መጣ፣ አንደበቱ ነካውና ያንን የሚለውን ነገር እግዚአብሔር ፈወሰው። Then እግዚአብሔር ቃል አሁንም ማን ልላክ ማን ይሄድልኛል ሲል እነሆኝ እኔን ላከኝ አለ። ያ እሳት እኮ ነክቶናል። ያ እኮ መንፈስ ቅዱስ ነው። ያ እኮ ዛሬ ለቤተ ክርስቲያን፣ ቤተ ክርስቲያን ከተወለደች ጀምሮ እዛ የሐዋርያት ሥራ ምዕራፍ 2 ጀምሮ ያየነው ያ መንፈስ ቅዱስ ዕለት ዕለት በመካከላችን እየፈሰሰ እኮ ነው። ሙላቱ እየነካን ነው። ይኸው የምታውቁት የተሰጣችሁን ያንን ነገር ብቃት እንዳለው ስትሰሩበት ነው። በእናንተ እኛ አይደለን የምናድነው ወገኖቼ፣ በእኛ ውስጥ ያለው የሚነገረው ቃል ሰው ያድናል፣ ሰው ይለውጣል፣ አዲስ ፍጥረት ያደርጋል። እንመስክራ። አይታዘዙም፣ እነሱ ያምጻሉ። ያው ኢሳይያስ አሁን እዚህ ጋር አለ አምፀዋል አለ። ጌታ ማን ያምነናል አለ። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ነውን እላለሁ። በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ምድር ዳርቻ ወጣ። የእግዚአብሔር ሰዎች እንደዚህ እኮ ድምፃቸውን አውጥተዋል። ሌሎቹ ስላልሰሙ አይደለም፣ ስላልሰሙ አይደለም። በዚህ ዘመን ተቃውሞ ስለሚገጥመን የእግዚአብሔርን ስራ አናድርግ የሚል አይነት ልባችሁን ይዞ ከሆነ ይሄ ቃል ይፈታናል ወገኖቼ ዛሬ። ነገር ግን እስራኤል ባያውቅ ነውን እላለሁ፣ ሙሴ አስቀድሞ ብሏል፣ እኔ ሕዝብ በማይሆነው አስቀናችኋለሁ፣ በማያስተውለውም ሕዝብ አስቆጣችኋለሁ። ኢሳይያስም ደፍሮ አለ፣ ላልፈለጉኝ ተገኘሁ፣ ላልጠየቁኝም ተገለጥኩ። ያው እየተቃወሙን እየገፉን አልፈልግም እያሉ እኛ ግን እያወጅን፣ እኛ ግን እየተናገርን፣ እኛ ግን ደስታ አለ በኢየሱስ እያልን የሚጠሉን እኮ ነው፣ እየረገሙን ነው። ወይስ የዚህ ዘመን ክርስትና ተለየ ወገኖቼ? ማለት እንትን ሲሉን የራስ ጉዳይ ነው ብለን የነሱን እምነትና ሃይማኖት በሆነ ነገር ጥላሸት ቀብተን ማስቆጣት ነው እንዴ ስራችን? ወገኖቼ ኢየሱስን ከሆነ ኢየሱስን ብቻ እንመስክር። ፍቅር ነው።
ሌላ አንደበላልቀው የሚሉትን ምላሽ ለመስጠት ሃይማኖት የሚባል ነገር አይደለም ያለና ህይወት ነው። ወደ ጴንጤ church ኑ አይደለም እኮ የምንለው፣ ወደ ኢየሱስ። መዳን በሆነኛው church title በመሰጠት አይደለም፣ የጌታን ስም የሚጠራ ሁሉ እንጂ የሚድነው። አሜን። የመጨረሻው ክፍል ላይ ምን ይላል? አዎ እንዲህ ነው ባህሪው። እኛም እንዲህ ነው የሆንነው። ሳንፈልገው ተገኘልን፣ ሳንጠይቀው ገለጠልን። አታምኑም? ይሄን ነው ድሮም የተሻልኩ ነበርኩ ነው የምትሉት የሚባል ነገር የለም። እልከኞች፣ ኃጢአተኞች፣ ሙታን እያለን ሕይወትን ሰጠን። አመፀኞች እያለን ሳንፈልገው እንኳን አበራልን። ጸጋ የሚባለው ያ ነው። Unconditional love አይደለ? እዛ ዮሐንስ 3:16 ላይ እስኪ አንድ ላይ እንበለው። ይሄን ቃል ወጥታችሁ ስትመሰክሩ እንደምትሉት አምናለሁ። እስኪ በሉት። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ። Unconditional፣ ከምንም ጋር ያልተያዘ ፍቅር። እንደዚህ ተወደን የመጣ ነው። እየገፋ ነው። በዚህ ፍቅር ደስ ይበላችሁ። ዛሬ ደስ ይበላችሁ። ሁሌም ደስ ይበላችሁ። ስለ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋለሁ ይላል። አይገርምም? አናቆምም። ተቃውሞ ይቀጥል። የሆነ government ክርስትና ፍቃድ ሚል አያስፈልገንም። ተቃውሞም ብሎ ይበል። ከቃሉ ጋር ጉዳያችን። አሜን ነው። ማን ፈቅዶላችሁ ነው የተባሉ ስደት በነበረበት ዘመን እዴ ማቴዎስ ወንጌልን ይጠቅሳሉ። 28:19 ያለ ፍቃድ ይዤ ነው። ምን የሚለው ሂዱ ስላለ ሄዳለሁ። ጎትተው ምን ይቃዣል እያሉ እስር ቤት ይጥሏቸዋል። እዛ እስር ቤትም ወንጌልን ይሰሩ ነበር። ይሄ የሆነ እውነት ነው በነግራችሁ እኮ። የሚመቷቸውን ፍቅር ሲያሳዩአቸው ይሄ ሰው ጋር ያለውንማ ፈልገዋለሁ እያሉ እነዛ ደብዳቤዎች ወደ ኢየሱስ ሲመጡ ሰምቻለሁ። ድንቅ ምስክርነቶችን። ሕያው ጌታን እናመልካለን። ይሰራል፣ የሚከለክለው የለም። ፈቃዱን ያደርጋል። ወገኖቼ ለዚህ ጌታ ውጡና መስክሩ፣ ተናገሩ። አንደበታችሁም ሕይወታችሁም ስለ ኢየሱስ ይመስክር። ይገባዋል። ምክንያቱም ምክንያት አለን። ምክንያቱም እኛ ካልመሰከርን አይሰሙም፣ ካልሰሙ አይጠሩትም፣ ካልጠሩ አይድኑም። እንዴ ምንድነው ታዲያ የምንጠብቀው? አሰሚ ነን። ይልቁንም እንደዛ እንደተባሉት አንደኞቹ እንሆን። እነማን? እግሮቻቸው እንዴት ያማሩ ናቸው፣ የምስራችን ይዘው የሚወጡ። ሃሌሉያ! ወረኞች አይደሉ፣ ለነገር አለ የሚሮጡ። እግሮቻቸው እንዴት በህይወት በመንፈሳዊ ነገር በተለያየ ነገር up and downs ጸሎቴ እንደሚገባው አይደለም ትላላችሁ ወገኖች። እስኪ የወንጌል ነገር መስራት ጀምሩ። ሌላው ነገራችሁን እሳት ሲያቀጣጥል ታዩታላችሁ። የተለየ training አያስፈልጋችሁም። የተለየ ሰባኪ ላይ ሁሉም አማኝ ነው የተነገረው። ይሄን ስናረግ በመጨረሻ መነግራችሁ ይሄንን ነው። ምን አለ? ለፍጥረት ሁሉ ሂዱ ወንጌልን ስበኩ፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። የጌታን ሕልውና በእውነት ከመጣው ጀምሮ እዚህ ቤተክርስቲያን እግሬ ሲገባ ሁሌ ደስ ይለኛል። ሌላ አይደለም ያልኩት ይሄን ነው። ወንጌል ይሰራላ። ለምን ታዲያ ሕልውና ያስፈልገናል? በብዙ ህይወታችሁ ነገር ላይ ጌታ ከኔ ጋር ሁን ትሉታላችሁ። በጤናችሁ፣ በስራችሁ፣ በትዳራችሁ፣ በልጆቻችሁ፣ በምንኖረው ወንጌልን አገልግሉና ከእናንተ ጋር አማኑኤል ሆኖ የሚሰራውን የእግዚአብሔርን ክንድ ብታዩ ይሻላል። ለራሳችን ነው መታዘዙ፣ ለእኛው ጥቅም ነው። ክብር ለጌታ ይሁን።